የኦሮሞ ድርጅቶች አንድ እየሆኑ ነው የሚል ነገር አለ። ምንም ስጋት አይግባችሁ። አንድ ከሆኑ ለኢትዮጵያ ፈውስ ነው። አንድ ደስ ያለኝ ነገር ልንገራችሁ። የኦጋዴን ነጻነት ድርጅት አዲስ አበባ ቢሮ ከፍቶ ሄጄ ነበር። በክብር እንግድነት ከተጠሩት ውስጥ አንዱ ነበርኩኝ። አቶ ዳውድም ነበሩ፣ እኔም ነበርኩ፣ የኤምባሲ ሰዎች ነበሩ። እና በጣም ስሜቴን የነካኝ ጉዳይ ንግግር ሲያደርጉ ለመጀመሪያ ጊዜ አገር አለን ብለን አመንን። ለመጀመሪያ ጊዜ አገር አገኘን። ለመጀመሪያ ጊዜ ሚስቶቻችንና ልጆቻችን አዲስ አበባ መጡ። አያውቁትም ነበር። ይህ ትልቅ ድል ነው። ይህንን ቀላል አድርገን እናየው። አሁን ባለው በዚህ ወቅት እኔ አንደኛው በጣም የሚያሳስበኝ ነገር የኦጋዴን ጉዳይ እንዴት ነው የሚፈታው የሚለው ነገር ያስጨንቀኝ ነበር። እና የከፈቱትን ቢሮ የኢትዮጵያ ወጣቶች ለሰላም የሚመክሩበትን ቢሮ እያሉ የዞሩ ያስጎበኙ ነበር። ይሄ ለእኛ እፎይታ አይደለም? ኢትዮጵያ ለሚወድ ሁሉ ይሄ እፎይታ ነው። ኦሮሚያ ውስጥ የነበረው የኦነግ sentiment፣ የመለየት sentiment፣ የመነጠል sentiment ኡ በጣም ያሰጋኝ ነበር። አሁን የመጣነው መንገድ ቀላል አይደለም፣ ቀላል አይደለም። አሁን ወደ መሀል ሀገራችን የጋራ ራዕይ እያለን በተወሰነ መልኩ የጋራ ነገር እያየን ነው። ይህንን ማድነቅ መጀመር አለብን። ይህን ደግሞ እንዲበረታታ ማድረግ አለብን። ስለዚህ በእኔ በኩል ወይም በእኛ በኩል የኦሮሞ ድርጅቶች ሁሉ አንድ ከሆኑ ለኢትዮጵያ ፈውስ ነው። ግማሽ አካሏ የቆሰለው አካሏ ተፈወሰ ማለት ነው። ኦሮሚያ ውስጥ የሀሳብ መግባባት ከመጣ ደግሞ ይሄ ትልቅ ነው። ለእኔ ስጋቴ እንደተለመደው የኛ የቆየ ያልተገባ የፖለቲካ ባህል እንደገና መልሰው ይበጣበጡና ይወጋገዙ ይሆን ወይ? እቺን ለዘመናት የቆሰለች አዛውንት ሀገር እንደገና መልሰው ያቆስሏት ይሆን ወይ የሚለው ነው። እነሱ አንድ ከሆኑልን ሌላው አካባቢ ያለው አንድ እየሆነ ከአካባቢያዊ አንድነት ወደ ሀሳብ አንድነት ደግሞ እየጠበበ ይመጣል። ታሪክ የሚሰራው እንዲህ ነው። ፖለቲካ የሚሰራው እንዲህ ነው። በአንድ ምሽት የሚሆን ነገር የለም። የሌሎችም ሀገር ታሪክ እንዲህ ነው። እየሰከንን እንመጣለን እና የኦሮሞ ወንድሞቻችን ያሏቸው ድርጅቶች አሰባስበው አንድ ላይ ለመቆም በመሞከራቸው እንኳን ደስ ያላችሁ ነው የምንላቸው። በርቱ፣ ወደኋላ አትመለሱ ለማለት እወዳለሁ። ሌሎችም ይህን አይነት መንገድ ይከተሉ። ሌሎቻችንም እንደዚሁ እየተሰባሰብን በተወሰነ ደረጃ የሀገራችንን የዘመናት ቁስል ለመቅረፍ እንሞክር